الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما إنك أنت علام الغيوب. عباد الله، በዚህ በመጨረሻ የረመዳን 10 ቀናታት እያንዳንዱ ሰው የአላህን ውዴታና የአላህን ጀነት የፈለገ ሰው ከመቼውም ጊዜ በላይ ሊታገልና በዒባዳ ላይ ሊጥር፣ ሌቱን ሐይ ሊያደርግ ይገባዋል። ይህም የነቢዩ ዓለይሂ ሰላቱ ወሰላም ተግባር ነው። ከአኢሻ ኡመል ሙእሚኒን ረዲየላሁ ዐንሃ እንዳወራችው በተለያየ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በ20ዎቹ ቀናቶች ውስጥ እንቅልፍም ሊቀላቀል ይችላል፣ ይተኛል፣ ይሰግዳል፣ ይጾማል። የመጨረሻዎቹ 10 ቀናቶች ሲገቡ ግን ሌቶቹን ጭራሽ አይተኛም ነበር። ወጀደ ወሸደ ልሚእዘር አይ እዕተዘለ ኒሳአሁ፣ ሚስቶቹን ሳይቀር ራሱን ያገል ነበር ነቢዩ ዓለይሂ ሰላቱ ወሰላም። በዒባዳ ቁርአን በመቅራት፣ በተስቢሕ፣ በተሕሚድ፣ በተሕሊል፣ በተክቢር፣ በተለያዩ ዒባዳዎች 10ሩን ቀናቶች ያሳልፋቸው ነበር። በል እንዳውም ቤተሰቡን ሁሉ እየዞረ ይቀሰቅስ ነበር ዓለይሂ ሰላቱ ወሰላም። ልጃቸው ፋጢማ ረዲየላሁ ዐንሃ የዓሊይ ብን አቢ ጣሊብ ያጎታቸው ልጅ ባለቤት የሆነችውን እየሄዱ በር እየቆረቆሩ ተነሱ እንጂ ስገዱ፣ አትሰግዱም እንዴ እያሉ ይቀሰቅሱ ነበር፣ ኢማሙ አሕመድ በዘገበው ሐዲስ። ስለዚህ 10 ቀናት ብዙ ፈዳኢሎች አሉ። ብዙ ሐዲሶች ከቁርአን መጥቀስ ይቻላል። ነገር ግን ዛሬ እኔ አሁን እዚህ የፈለግኩበት በዚህ ፈዲላ በሚፈለግበት፣ ትልቅ አጅር በሚፈለግበት የተከበረ ወርና እንዲሁም ለይለተል ቀድር ሳይቀር ያለችበት፣ ለይለተል ቀድር አንድ ሰው የ1000 ወር ያክል ዒባዳ ያደረገ ያክል የሚቆጠርለትን ወይም 83 ዓመት ማለት ነው። ይህን ያክል ከባድ ሌሊት ያለችበት፣ አላህ በቁርአን ለብቻዋ የሆነ ራሱን የቻለ ሙሉ ምዕራፍ ያወረደለት አያት ማለት ነው። በዚህ ቀን ሰዎች ኸይር እንሰራለን ብለው ነቢዩ ዓለይሂ ሰላቱ ወሰላም ከመጣበት መንገድ ውጪ መስሏቸው የሚሰሩት ነገር ግን አይደለም አጅር ሊያስገኝ እንዲሁም ሌላ ቅጣትና ዕቁብ አለበት፣ ዛቻ አለበት። ከዚያ ለማስጠንቀቅ ነው የፈለግኩት። እሱም ምንድነው? አላ ወሁወ አሱና አተርኪያ። ነቢዩን ዓለይሂ ሰላቱ ወሰላም ሰለፎች እንዳሉት ሰሓባዎችም እንዲሁ በስራ እንደምንከተላቸው ሁሉ በመተውም እንከተላቸዋለን። ዒባዳ ማለት የአላህ ሸሪዓ እንጂ ማንም ሰው ከራሱ ተንስቶ የሚደነግገውና የሚያቀለው የሚያከብደው አይደለም። የቁሉ ስብሓነሁ ወተዓላ አም ለሁም ሹረካኡ ሸረዑ ለሁም ሚን አዲኒ ማ ለም የእዘን ቢሂ ላህ። ለመሆኑ አሏቸው እንዴ አጋሮች ከአላህ ውጪ በኢስላም ላይ የሚደነግጉና የሚሽሩ? ዑለማዎች ተእዊልና ዑዝር ባይኖር ሙብተዲዕ ይከፍር ነበር ነው ያሉት። ለምን? አም ለሁም ሹረካኡ ሸረዑ ለሁም ሚን አዲኒ ማ ለም የእዘን ቢሂ ላህ። ስለዚህ ጥንቃቄ ሊደረግ ይገባል። ቢድዓ ማለት ቀልድ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ጁምዓ በመጣ ቁጥር ኹጥባ ሲያደርጉ ከቢድዓና ከቢድዓ ሰዎች ያስጠነቅቁ ነበር። ነቢዩን ዓለይሂ ሰላቱ ወሰላም የምንከተላቸው ኢብኑ ዑሰይሚን ረሒመሁላህ እንደገለጹት ስራችንን በስድስት መልኩ ልንለካ ይገባናል። በስድስት አይነት መልኩ የምንሰራው ስራ ምክንያቱን አንድ፣ ጅንሱን ሁለት፣ ቁጥሩን ሶስት፣ ከይፍያውን ሁኔታውን ማለት ነው አራት፣ አምስተኛውን እንዲሁ ዘመን ጊዜውን፣ ስድስተኛው መካን ቦታ። እነዚህን በራሱ የሆነ የድምጽ ፋይል አዘጋጅቼ ለቅቄያቸዋለሁ ከአሁን በፊት። በስድስት መልኩ የነቢዩን ዓለይሂ ሰላቱ ወሰላም ስራ የኛ ስራ ጋር መመሳሰሉ ማየት አለብን። ነብዩ በሰራበት ምክንያት፣ በሰራው አይነት መልኩ፣ በሰራው አይነት ቁጥር፣ በሰራው ጊዜ ካልሆነ በስተቀር ከተጋጨ ግን ስራችን ውድቅ ይሆናል።
መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ ተመላሽ ነው፣ ቅጣትም አለበት። አላህ ስብሓነሁ ወተዓላ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። ነቢዩ ዓለይሂ ሰላቱ ወሰላም ይዞላችሁ የመጣውን ውሰዱ፣ በዛም ስሩ፣ የከለከላችሁን ድርሽ አትበሉ። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ማ አመርቱኩም ብሂ ፈእቱ ሚንሁ መስተጣዕቱም ወማ ነሀይቱኩም ዐንሁ ፈጅተኒቡህ፣ ያዘዝኳችሁን የቻላችሁትን ያክል ስሩ ሲሉ የከለከልኳችሁን ግን ድርሽ አትበሉ ነው ያሉት። ሊአነሁ መከልከል መታገድ ጉልበትን ወይም ደግሞ ትግልን አይጠይቅምና የሚሰራ ያዘዙን ነገር ላይ ግን የቻልነውን ነው የምንሰራው። ፈተቁላህ መስተጣዕቱም። ስለዚህ ተርክ ነብዩ ዓለይሂ ሰላቱ ወሰላም በስራቸው እንደምንከተላቸው ሁሉ የተዉትንም ያላደረጉትንም ነገር ባለማድረግ እንከተላቸዋለን። ይሄ ራሱን የቻለ ሱና ነው። ነብዩ ዓለይሂ ሰላቱ ወሰላም ያላደረጉትን ማድረግ ሲባል በሰዓቱ ማድረግ እየቻሉ የሚከለክላቸው ነገር ሳይኖር አጅር የሚያስገኝ ነገር ሆኖ የተዉት ነገር ይሄ እኛ ብናደርገው አይቻልንም፣ ቢድዓ ላይ እንወድቃለን። ነብዩ ዓለይሂ ሰላቱ ወሰላምና ሰሐባዎቹ ማድረግ እየቻሉ ምንም ነገር ሳይከለክላቸው ከተዉት ያን ነገር ማድረግ ለኛ ቢድዓ ነው። ሰለፎች በዚህ ላይ በጣም ኃይለኛ ነበሩ። ነብዩን ዓለይሂ ሰላቱ ወሰላም በድርጊትም በመተው በመከታተል ላይ እንደ ምሳሌ ያክል ኢማሙ ሙስሊም የዘገበውን ዒማራህ ብን ሩወይባ የተባለው ብሽር ብን መርዋን የሚባለውን ሚንበር ላይ ኹጥባ ሲያረግ አየሁ። ሁለት እጆቹን ብድግ አድርጎ ዘርግቶ ዱዓ ሲያረግ ሲያየው ቀበሐ አላሁ ሃተይን ልየደይን፣ እነዚህን ሁለት እጆችህን ምን ያስጠሉ አላህ ያስጠሉ ያደርጋቸው ብሎ ረገመው። ለቀድ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም፣ በእርግጥ ነቢዩን እኮ አይቻለሁ ኹጥባ ሲያደርጉ ማ የዚዱ ዐላ አን የቁለ ቢየዲሂ ሃከዛ ወአሻረ ቢእስቢዒህ አልሙሰቢሐ፣ በአንድ ጣቱ ብቻ በሸሃዳ ጣቱ እያመላከተ ይችን ብቻ እንዲህ አድርገው አራቱን ጣቶቻቸውን ጨብጠው አንዷን ጣታቸውን ብቻ ነበር የሚያወጡት። እንግዲህ ነብዩም ዓለይሂ ሰላቱ ወሰላም እጃቸውን መዘርጋት ያላደረጉትን አንተ እንዴት ዘረጋህ በሚል ማለት ነው። ለምን ሱነት ተርክያ ማለት ይላል ሼኽ አልኢስላም ተይሚያ تخصص اللفظ العام وتقيد المطلق وإذا خالف القياس السنة التركية صار قياسا فاسدا። ቅያስ ማለት ሙዕተበር ሑጃ ነው። القياس الصحيح ቅያስ ማለት ቅያስ ሰሒህ ሑጃ ነው በሸሪዓችን። ነገር ግን ሱነት ተርክያ ጋር ከተጋጨ ፋሲድ ይሆናል፣ ይወድቃል። እንግዲህ ቁርአን፣ ሱና፣ ኢጅማዕ ሰሓባ እንዲሁም ደግሞ ቅያስ አለ። ቅያስ ሙዕተበር። ይሄ ቅያስ እንኳ ሱነት ተርክያን ከተጋጨ ፋሲድ ይሆናል ይላል። ለምን? ዑሙም የሆነን ነገር ይኸስሳል፣ ልቅ የሆነን ነገር ይሰበስባል ማለት ነው። ወይም ደግሞ በጥቅል የተነገረን ነገር ይፈስላል። እንደ ምሳሌ ለማምጣት አላሁ ስብሓነሁ ወተዓላ እድዑ ረበኩም ተደሩዐን ወኹፍያ፣ ይሄን ነው ምሳሌ ያመጣው ሼኹ። ጌታችሁን የተናነሳችሁና የተዋደቃችሁ ናችሁ ለምኑ ይላል። እድዑ የሚለው በጋራ ነው። አንድ ሙብተዲዕ መጥቶ ከሶላት በኋላ ዱዓ ማድረግ ይወደዳል። ሊአነ አላህ ይኸው እድዑ ለምኑ ብሏል ቢል ምን እንለዋለን? አሱነት ተርክያ ነብዩ ዓለይሂ ሰላቱ ወሰላም አላደረጉትም። እንዲህ አይነቱን ትሰበስባለች ማለት ነው ሱነት ተርክያ ማለት። እንዲሁም ሌላው ልንገነዘበው የሚገባው ነገር እያንዳንዱ ሱነት ተርክያም ሆነ እያንዳንዱ ቢድዓ የሚሰራ ሰው ያለ ሑጃ በሱ በኩል ማለት ነው። ሁሉም ሑጃ ላይ ነው የሚለው። ከማ ቃለ ተዓላ ኩሉ ሕዝቢን ቢማ ለደይህም ፈሪሑን፣ በሚሰሩት ነገር ሁሉም ባላቸው ነገር ደስተኞች ናቸው። ነገር ግን ዒብራው ደሊሉ በቁርአን በሐዲስ ሚዛን ሲታይ እንዴት ነው ነው ላነሁ አጃዘሁ ፉላን፣ እገሌ ሼኽ እንዲህ ብሏል ይቻላል ብሏል። ያ አኺ አልአስል ፊል ዒባዳ አልሐዝር ወልመንዕ። ዒባዳ ላይ እኮ ተከሉፍ የለም እኮ አልሐምዱሊላህ። አላህ አስሉ አለመስራት ነው እስከምትታዘዝ ድረስ። የሚያጠራጥርህ ነገር ከሆነ ተው። እያንዳንዱ የሚሰራ ሰው ደሊል አለኝ ብሎ ነው የሚሰራው። በል እንዳውም ሌላውን ተውና እንትኖች እነዚህ ፊልም እንኳን የሚሰሩት ደሊል አለን ነው የሚሉት። አላሁ المستعان። أتدرون ماذا يقولون? ደሊላቸው እንደው ታውቃላችሁ? ሸይጣን ሱብሓነላህ ሰወለ ለሁም። ሸይጣን አንዳንድ ጊዜ ከመንገድ ሲያወጣ የሰው ልጅ ከዓቅሉ ውጭ ነው የሚያደርገው። መለይካው ሶስቱ ሰዎች ጋር የመጣበትን ሐዲስ ሶሒህ የሆነ ሐዲስ ነው። መለይካው አላህ Subhanahu Wa Ta'ala ሊፈትናቸው የፈለጉትን ነብዩ ዓለይሂ ሰላቱ ወሰላም ያወሩት ሐዲስ አለ። አንደኛው ጸጉር የሌለው፣ አንዱ ደግሞ በረስ ለምጥ በሽታ ያለበት፣ ሶስተኛው ደግሞ ማየት የተሳነው ነበር። ለሶስቱም መለይካ አላህ ላከላቸው በሰው አስመስሎ። ሐዲሱ ረዥም ነው። ለማንኛውም በዛ ነው ሑጃ የሚያደርጉት። መለይካውን አላህ ቀይሮ ስለላከው እኛም ደግሞ ፊልም መስራት እንችላለን። አወለን እዚህ ላይ በብዙ መልኩ ያኒ በእርግጥ እነዚህ የወደቁ ናቸው፣ ግን ቢሆንም በመጀመሪያ ደረጃ ሼክ ኢስላም እንዳለው ሰዎች ከዲን ራቁ፣ ወንጀል ላይ ወደቁ ተብሎ ሌላ ቦይ አይቀደድላቸውም። ላ ወደ ዲን ነው እንጂ የሚጠሩት፣ አይ ይሄ ያልተመቻቸውምና ሌላ መንገድ እናውጣ እንስራላቸው፣ በፊልም እንጥራቸው፣ በነሺዳ እንጥራቸው የሚባል ነገር የለም። ሰዎች ሙዚቃ መስማት እያበዙ ስለሆነ በቃ ነሺዳ ይስሙ፣ እንዲህ አይነት ነገር የለም። ሸሪዓ ከአላህ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት የመጣ ሙሉ የሆነ ዲን ነው። ማሻሻልም ከማ ቃለ ኢማሙ ሻፊዒ መን እስተሕሰነ ፈቀድ ሸረዕ አው ከማ ቃል፣ ያሻሻለ ሰው ህግ እንዳወጣ ይቆጠራል፣ ሸሪዓ እንዳወጣ። ማሻሻል አይፈልግም። አላሁ ስብሓነሁ ወተዓላ ለዒባዶቹ ሙናሲብ በሆነና በሚመች መልኩ ነው ያዘጋጀው። የቻልከውን ያክል መስራት ነው፣ የተከለከልከው ላይ ግን ድርሽ አለ ማለት። እና ዑለማዎች ረድ ሲያደርጉባቸው ለባለ ፊልሞቹ ምን አሉ? አንደኛ ነገር ሱራን በተመለከተ ፎቶ ከ40 በላይ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ አለ፣ ሐራም ለመሆኑ ማለት ነው። አንዱ ሐዲስ የነብዩ ዓለይሂ ሰላቱ ወሰላም በቂ ነው፣ እንኳን ከ40 በላይ መጥቶ። ሁለተኛ ነገር ውሸት ነው እነሱ የሚሰሩት። ሙሐመድ የሆነው እዛ ጋር ሄዶ ሌላ ስም ይይዛል። ኢብራሂም የሆነው እዛ ጋር ሄዶ ሌላ ስም ይይዛል። እዚህ ጋር ደሃ የሆነው እንደ ፖሊሱ ነው ይሰራል። የተለያየ ገጸ ባህሪ እየተላበሱ ማለት ነው። ይሄ ውሸት ነው። ሁለተኛ ነገር በመላኢካ ደሊል ሊያደርጉ የፈለጉት መላኢካና እኛ አፈጣጠራችንም ሆነ ተክሉፋችን የተለያየ ነው። እነሱ በታዘዙበት ላይ እኛ አልታዘዝንም፣ እኛ በታዘዝንበት ላይ እነሱ ይለያያል ህጋችን ራሱ፣ እንዲሁም አፈጣጠራችን። ስለዚህ የሁለት ዓለም ፍጥሮች ነን። የመላኢካው ዓለም ራሱን የቻለ ነው፣ የሰው ዓለም ደግሞ ራሱን የቻለ ነው። እነሱም አላህን የሚገዙበት ከስሜት ነፃ የሆኑ ናቸው። ሌላው አላሁ ስብሓነሁ ወተዓላ እነዛን መላኢካዎች ሲልካቸው ተመሳስለው ዋሽተው ሳይሆን ቀይሮ ነው የላካቸው። አንተም ከቻልክ እነሱ ተቀይር እስኪ ቀይር በል። ላ ጭራሽ የማይገናኝ ነው። አልመቅሱድ ምን ለማለት ፈልጌ ነው፣ ሁሉም የራሱ የሆነ ደሊል አለኝ ብሎ ነው የሚመጣው። በሌላ በሸሪዓ አይን በሸሪዓ መነጽር ስታየው ነው እብድ መስሎ የሚታየህ እንጂ ለሱ ደሊሉ ነው። ሱነት ተርክያ ላይ ሰለፎችን ብንመለከት ለምሳሌ ሸዋፊዖች ቅያስ አድርገው ምን አሉ? ሰላት አልኢብራሂምያ አንድ ሰው ጠዋፍ ካረገ በኋላ ሁለት ረክዓ እንደሚሰግደው ሰዒ ካረገም በኋላ ሁለት ረክዓ ሊሰግድ ይወደድለታል አሉ። ከየት አመጣችሁ ሲባሉ ሁለቱም ጠዋፍ ነው፣ ያም መሮጥ ነው ይሄም መሮጥ ነው። ስለዚህ ሁለት ረክዓ ይወደዳል በዛ ቅያስ ይዘናሉ። ላ ውድቅ ነው አሏቸው። ለምን? ሱነት ተርክያ ጋር ይጋጫል። ነብዩ አለይሂ ሰላቱ ወሰላም አላደረጉትም። ቅያስ አድርገህ የምታደርገው ነገር አይደለም። ሱነት ተርክያ በጣም አንድ ሰው የንበጊ አን የተፈጠን በጣም ሊገነዘበውና ሊረዳው ያስፈልጋል። እንዲሁም ሌሎቹ ደግሞ አናሺድ የሚያደርጉ ሰዎች ነሺዳ ሲያረጉ በነሺዳ ሰዓት ደሊል አላቸው። ደሊላቸው ምንድነው? ነብዩ አለይሂ ሰላቱ ወሰላም አንሳሮች ጋር ኸንደቅ መዲና ዙሪያ ምሽግ በሚቆፍሩበት ሰዓት ነሺዳ ይሉ ነበሩ አሉ። ሰሃባዎቹ ነህኑ الذي بايع ሙሐመድ እያሉ ሲሉ የነበሩት ስራ በሚሰሩበት ሰዓት ራሳቸውን ሲያነቃቁበት የነበረ ነው። እንዲሁም አንዳንድ ጊዜ ጉዞ በሚጓዙበት ሰዓት አንዳንድ ድምጻቸው የሚያማምሩ ሰዎች ግመሎቹን ነሻጣ ለማድረግ ግመሎቹም እንስሳዎቹን ሳይቀር ማለት ነው ነሻጣ እንዲያደርጉ የሚሉት ነገር አለ። ያ ለይሰ ተዓቡደን ኢማሙ አልአልባኒ ረድ እንዳረገባቸው ይሄ ተዓቡደን አይደለም፣ ዓዲ ነው። እንዲሁም ሌላ አንድ መጨመር እንችላለን። ኢማሙ አልአልባኒ ረድ አድርጎባቸዋል። እነዚህም ላይ ተሕፊዝ አልቁርአን ወይንም ደግሞ ድሩሶች፣ ሙሐደራዎች ሁዱር በማድረግ ጀዋኢዝ ሽልማት በማዘጋጀት ሰውን በሽልማት ማጓጓት፣ ይህም አልተደረገም። ነገር ግን እነሱ ደሊል አላቸው። ደሊላቸው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቀታዳ እንደመጣው መን ቀተለ ቀቲለን ፈለሁ ሰለቡሁ፣ ግዳይ የገደለ ሰው፣ ያኔ አንድ በጂሃድ ላይ ከገደላችሁ አንድ ሰው የገደለውን ሰው እንትኑን ይውሰድ፣ ልብሱን ይውሰድ አሉ። ሰለቡሁ ማለት ልብሱ ነው። በዚህ ቅያስ አድርገው ስለዚህ ቁርአንም የሐፈዘ ሰው እንዲህ ያደረገ እንዲህ እንሰጣለን እያሉ ሰዎችን ያነሳሳሉ። ነገር ግን ረድ አደረገባቸው ኢማሙል አልባኒ። አይቻልም። ለምን? ከየት አመጣኸው? ነቢዩ ዓለይሂ ሰላቱ ወሰላም ይህን ቅያስ ቢያደርጉ ኑሮ በሰዓቱ ማወዳደር አይችሉም? ስንት ሰዎችን በእንዲህ አይነት እያወዳደሩ መጥራት አይችሉም? እንዲህ አይነት ሐረካዎች ማለት ነው። ዲን ላይ የሌለን ነገር መጨመር አንድ ሰው ሊጠነቀቅ ይገባዋል። يا أخي ما حد كلفك፣ ያስገደደህ የለም። ዲን ተነጡዕ የለውም። اعبد الله፣ አላህ ስብሓነሁ ወተዓላን በዒባዳው ብዙ ነው። طلب العلم አለ። ዒልም ቅራ፣ ያለህን አስተምር። ከዛ በኋላ አልበላግ ሰዎች አልተመሩም፣ ተከታይ አልበዛ የሚለው هذا خطأ። ብዙ ጊዜ ወደ እንደዚህ አይነት ዒባዳዎች ሰውን የሚጎትቱት ምክንያቶች ናቸው። በል እንዳውም በሰለፎች ጊዜ ሐዲስ የሚዘግቡ ሰዎች አንዳንድ ውሸታሞች ተገኙ። ከዛ በሰዓቱ የነበረው መንግስት ያዛቸውና ለምንድን ነው ያሲንን ይሄን ያክል የቀራ፣ ገሌን ሱራ ይሄን ያክል የቀራ ሀብት ያገኛል፣ እንዲህ ያደረገ እንዲህ ይሆንለታል እያላችሁ በቁጥር እየገደባችሁ ነብዩ ያላሉትን ብለዋል ብላችሁ ያወራችሁት ለምንድን ነው ብለው ሲጠይቋቸው ምንድን ነው ያሉት? ሰዎች ከቁርአን ሲርቁ አየን። ስለዚህ በዚህ ጓጉተው ቁርአን እንዲቀሩ ነው። هكذا يعني الشيطان كما قال ابن القيم ሸይጣን በኒ አደምን ሊያጠም 100 በሮች አሉት። 99ኞቹ የኸይር በር ናቸው፣ መልካም ስራ። ለምን መቶኛዋ ላይ ሊያጠምድ ማለት ነው። መቶኛዋ ላይ ሊያስገባ 99ኙም ውስጥ እያስገባ ያስወጣዋል አለ። الله المستعان። يعدهم ويمنيهم وما يعدهم الشيطان إلا غرورا። ስለዚህ በሸይጣንና በነፍስያችን በመነሳሳት የተለያየ ሐረካ በማድረግ ዲን ላይ መጨመር መቀነስ፣ የተባልነውን እንስራ። خلاص የተባልከውን ከሰራህና አላህ ከባረከልህ በቂ ነው። ሱና በረካ አለው። ከሱና በራቀ ቁጥር አንድ ሰው የተለየ ሙኻለፋ ውስጥ እየገባ ነው የሚሄደው። ዛሬ ትንሽን ሱና ካለፍኩ ብለህ ነገ ትልቁ ሙኻለፋ ላይ ትወድቃለህ። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ዛቻ አለ። ኢማሙ አሕመድ ፊትናህ ብሎ ማለት ሽርክ ነው ይላል። ትንሽ ሽርክ ነቢዩን ዓለይሂ ሰላቱ ወሰላም በጥቃቅን ነገር እየካለፍክ በሄድክ ቁጥር رويدا رويدا እየራቅክ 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 መጨረሻ ራስህን ሽርክ ላይ ሁሉ ልታገኘው ትችላለህ። هذا قرآن አላህ ነው ያለው። أن تصيبهم فتنة أو يصيبهم عذاب أليم። إياك ተጠንቀቅ። ሐረካ እስከምታደርግና የተለያየ ነገር እስከምጨማምር ድረስ ምንም ያስገድደህ ነገር የለም። አላህን መገዛት በኢኽላስ ከሆነ የምትፈልገው قم ليل اطلب العلم وهكذا። إلى هنا ይሄን ነው ለማለት የፈለግኩት። ወሰሊ።